ንሕና 130 ሚልዮን ኢና። ንምንታይ? ንመን ከተፈራርሃሉ? 180 ዋላ 130 ሚልዮን ካበይ ይመፅኡ? እለ ሕጂ ትደጋገም ዘሎ እቲ ናሬቲቭ።
እኛ 130 ሚሊዮን ነን። ለምን? ማንን ለማስፈራራት ነው? 130 ሚሊዮን ከየት መጥቶ ነው? ይህንን እየተደጋገመ ያለውን ትርክት ካነበብከው ምን ያህል የልጅ ድንፋታ እንደሆነ ለመገመት የሚያዳግት አይደለም። የሻዕቢያው አለቃ ኢሳያስ አፈወርቂ ቅዳሜ ምሽት አንድ ለእናቱ በሆነው የኤርትራ ቴሌቪዥን ብቅ ብለው ካደረጉት ንግግር ላይ የተወሰደ ነው። ሽማግሌው በኢትዮጵያ የውስጥ ጉዳይ ላይ ዱላ ቀረሽ በሆኑ ስድቦች የታጀቡ ቃላትን ሲሰነዝሩ አምሽተዋል። ኤርትራ የተባለችን ሀገር በፕሬዝዳንትነት እየመሩ ከጎልማሳነት ወደ ሽማግሌነት የተቀየሩት ኢሳያስ አፈወርቂ አብርሃ የሀገር ውስጥ ጓዳቸውን ተከድኖ ይብሰል አሊያም ውስጡን ለቄስ ብለው የጎረቤትና የቀረውን ክፍለ ዓለም ጉዳይ ሲያነሱ ሲጥሉ ታይተዋል። በትግራይ የተፈራውን ጦርነት አይቀሬነት ከመጠቆም ያላፈገፈጉት የሻዕቢያው ቁንጮ ሹም 2 ሰዓታትን በተጠጋውና የመጀመሪያ ክፍል ነው በተባለው ቃለ መጠይቅ የፍርሃትንም የድፍረትንም ስሜት ደበላልቀው ታይተዋል። የሰላም ዕድሎችን በሚያመክን ድምጸት የቀጠናውን ውጥረት እንዳይመች አድርገው የሳሉት ኢሳያስ ኢትዮጵያ ውስጥ ያለውን የውስጥ የጸጥታ ችግርም ሊጠቀሙበት እንደፈለጉ በአደባባይ ተናግረዋል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ የኤርትራውን ፕሬዝዳንት ቃለ መጠይቅ ትርጉም አጣቅሰን የትግራዩን ውጥረት በመዳሰስ ወቅታዊውን ሁኔታ እንቃኛለን። አብራችሁን ስትቆዩ ሚዲያችንን ሰብስክራይብ እንድታደርጉ እንጋብዛለን። መልካም ቆይታም። ኢሳያስ አፈወርቂ የለመዱትን ካኪ ለብሰው ደጋግመው በተቀመጡባት ወንበር ላይ ተሰይመው ብዙ ጊዜ የሚጠይቋቸውን የኤርትራ ቴሌቪዥን ነባር ጋዜጠኞች ጳውሎስ ነታበይና ሱሌይማን ዓበን ከፊታቸው አስቀምጠው ከአዲስ አበባ ተሰንዝሮብኛል ላሉት ማስፈራሪያ አለኝ የሚሉትን ምላሽ በስድብ በታጀበ ፉከራ አቅርበዋል። ከቀዳማዊ ኃይለ ሥላሴ ዘመነ መንግስት ጀምሮ በኢትዮጵያ ፖለቲካ ተሳትፎ ማድረግ የጀመሩት ኢሳያስ አፈወርቂ ቢወልዱ ሊያደርሷቸው የሚችሉትን የኢትዮጵያን ጠቅላይ ሚኒስትር አብይ አህመድን ልጅ ነው እያሉ በማሸሞር በስድብ አጅበው ሊተቿቸው ሲሞክሩ ባመሹበት ቃለ መጠይቅ ለኢትዮጵያ ሕዝብም አሳቢ ለመምሰል ሰማይ ቧጠዋል። ለጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር ምላሽ ለመስጠት ያለመ በሚመስለው በዚህ ቃለ መጠይቅ ኢሳያስ አፈወርቂ የኢትዮጵያ ሕዝብ ቁጥር 130 ሚሊዮን ሞልቷል ወይስ አልሞላም ክርክር አሳስቧቸው ታይተዋል። እኛ 130 ሚሊዮን ነን የሚባለው ማንን ለማስፈራራት ነው ያሉት የሻዕቢያ ዋና ሰው 130 ሚሊዮን ከየት መጥቶ ነው ሲሉም የሕዝብ ቁጥር መረጃ ጋር ሲሟገቱ አምሽተዋል። ጠቅላይ ሚኒስትር አብይን የልጅ ፉከራ ነው የሚያሰሙት እያሉ ያመሹት ኢሳያስ አፈወርቂ በድሮን እናወድማቸዋለን እየተባልን ነው ሲሉም ክስም ወቀሳም ደርድረዋል። ድሮኖች አምጥተናል እየተባለ ነው። በድሮኖች ሄደን ይህንንም ይህንንም አውድመህ ይህንንም ያንንም ገድለህ በመጨረሻ ያሰብከውን ልትፈጽም ትችላለህ ብሎ ማሰብ ከዚህ የከፋ ልጅነት አይኖርም። ሚሳኤሎች አሉን፣ 3000 ኪሎ ሜትሮች የሚወነጨፉ ሚሳኤሎች አሉን፣ ታንኮች አሉን፣ መድፎች አምጥተናል በሚል በየቀኑ በኢትዮጵያ የሚደረገው እንቅስቃሴ ከሰው ዓይን የተሰወረ አይደለም ሲሉም ፍርሃት የጎበኘው የሚመስል ስሜታቸው ጋር ሲታገሉም ተመልክተናቸዋል። አሰብን ልንይዝ ነው፣ በጋሽ ባርካ ዞረን እንዲህ ልናደርግ ነው፣ በሱዳን ገብተን እንዲህ እናደርጋለን ይባላል። ይሄ እውነትም የልጅ ድንፋታ ነው ሲሉም የአስመራው ፈላጭ ቆራጭ የአሰብን ፍትጊያ ባንደበታቸውም ቢሆን የውጊያ መክት ይሆነኛል ያሉትን ቃላት አስወንጭፈዋል። ኢትዮጵያ የዲፕሎማሲ ድጋፍ አላገኘችም የሚል ድምዳሜ ያለው ፕሮፓጋንዳ ሲነዙ ባመሹበት ቃለ መጠይቅ ላይ በኢትዮጵያ መንግስት ዲፕሎማሲያዊ ትርፍ፣ ዲፕሎማሲያዊ ድል ተመዝግቧል የሚባለው እንደዚሁም የዚህ ተጽዕኖ ውጤት ድጋፍ አግኝቼበታለሁ እየተባለ የሚወራው ለማሳሳት ነው ሲሉ ስሙኝ ስሙኝ ብለዋል። የአስመራው ገዢ ቡድን መሪ ሊኖር ይችላል ስለተባለው ጦርነት የጦር መሳሪያ አጠቃቀም ከራሳቸው ጋር ጭምር ሙግት በገጠሙበት ሀተታ እንዲህ ብለዋል።
መድፍዕ ኣምጺኻ፣ ድሮናት ኣምጺኻ፣ ነፈርቲ ኣምጺኻ፣ ኣንቁር ኣንቁር ኣቢልካ ነዚ ነዚ ኣብ ሓጺር ግዜ ብማዕበላዊ መጥቃዕትታት ከብል እየ። ኣብ ካልእ መኣዲ ተዓዲምካ ተተዛረብካ ሕሸካ ጥራይ ትብል ኣይ።
መድፍ አምጥተህ፣ ድሮኖች አምጥተህ፣ ጀቶች አምጥተህ በአጭር ጊዜ ይህንንም ያንንም መታ መታ አድርገህ በህዝባዊ ማዕበል ጥቃቶችን አደርጋለሁ ከማለት በሌላ ማዕድ ተጠርተህ ብትናገር ይሻላል ብቻ ነው ምለው። በእንዲህ አይነቱ ወቅት ምን ያህል ድሮኖች አሉ? የትስ ነው ተቀምጠው የሚገኙት? ምን ያህል ጀቶችስ አሉ? የትስ ነው ተቀምጠው ያሉት? ምን ያህል ቦምቦች መጥቶላቸዋል? ምን ያህል ውስጥ ተገጥሞላቸዋል? ምን ያህል መድፎች አሉ? የትስ ነው የተዘረጉት? ሳምረ ላይ ምን አለ? በሌሎች አካባቢዎችስ ምን አለ? የትስ ነው እየተሄደ ያለው? የልጆች ጨዋታ ነው እያሉ ኢሳያስ ይቀጥላሉ። የኢትዮጵያን ወታደራዊ አቅም አውቀዋለሁ በሚመስል እርግጠኝነት ደጋግመው የተናገሩት ኢሳያስ አፈወርቂ አብርሃ ንግግራቸውን ሲቀጥሉም የቱ ጋር ነው የምትመቱን አይነት ጥያቄን ያስከትላሉ። በዚህ GIS አለን፣ ካርታ አለን፣ እያየን ነው፣ እየተከታተልን ነው። ነገ ጧት በሳተላይት ይሁን ያለ ሳተላይት በድሮኖች አድርገን እየመታን ነው፣ ልዩ target በማድረግ ልንጨርስ ነው ለሚለው ደግሜ ደጋግሜ የምለው ይህ ድንፋታ ነው። የእኛ መልእክት ደግሞ ግዴላችሁም፣ ተው፣ ተረጋጉ የሚል ነው። እነዚህ ድሮኖች የት መጥተው ሊመቱን ነው? የትኛውን target ሊያደርጉ ነው? ጀቶችስ ካሉ የትኛውን ሊመቱ ነው? 130 ሚሊዮን የሚያህል ህዝብ ካለም ከኤርትራ ህዝብ ጋር አነጻጽረህ ሰማይና ምድር ነው። ስለዚህ በህዝባዊ ማዕበል ጥቃቶችን እፈጽማለሁ ብለህ ከሆነ ለኢትዮጵያ ህዝብ ወደማይፈልገው ጦርነት ማስገባት፣ ለኢትዮጵያ ህዝብ ወደማያስፈልገው የፖለቲካ ማዕዘን መውሰድ ስህተት ነው ይላሉ ኢሳያስ አፈወርቂ። የኢትዮጵያ ህዝብ አንድ ሆኖ ከተነሳ ሊፈጥረው ስለሚችለው ተአምር ጥቆማ እየሰጡ፣ ደግሞም ህዝብ እንዳይነሳብኝ ሲሉ እየተማጸኑ፣ ለኢትዮጵያ ህዝብ አሳቢ መስለው የቀረቡት ኢሳያስ አፈወርቂ የኢትዮጵያ ህዝብ መጀመሪያ ችግሮቹ ሊፈቱለት ይገባል ሲሉም አደገኛውን መፈክር ተንፍሰዋል። ኢትዮጵያ ውስጥ ያለው ችግር ለእኔ በቂ መከላከያዬ ነው ሲሉም እቅጩን አፍርጠውታል። ኢሳያስ በዚህ አላበቁም። ጦርነት አንፈልግም ይሉና መልሰው ደግሞ ጦርነት ቢኖርም የኢትዮጵያ ህዝብ እንዳይሳተፍ አደራ እያሉ ማባበያ ያቀብላሉ። ይህ ህዝብ ወደ ጦርነት ተገዶ ሊገባ ካልሆነ እንጂ ፍላጎት የለውም ሲሉ የተናገሩትን ኢሳያስን የትኛው ዓለም ህዝብ ነው ፈልጎ ጦርነት ውስጥ የሚገባ ብሎ የሚሞግታቸው ባይኖርም የኢትዮጵያን የባህር በር አሳካለሁ ትግል ተራ ድንፋታ ሲሉ ያጣጣሉበትን አሽሙር ትተው በዚሁ ቃለ መጠይቅ ላይ የአዲስ አበባን ፉከራ እንዲሁ ስለማናየው ለጥንቃቄ ስንል ዝግጁ ነን ሲሉም ሽለላ ዳርቷቸዋል። ኢሳያስ አፈወርቂ ለጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር ምላሽ ያሉትን ሁሉ በቀጥታም በተዘዋዋሪም ቢናገሩም የኢትዮጵያ መንግስት አንዲት ጥይት አንተኩስም፣ ከጦርነት ይልቅ በሰጥቶ መቀበል የባህር በር ፍላጎታችንን ማሳካት እንፈልጋለን ማለቱን የረሱት ይመስላሉ። በጥቅሉ የኢትዮጵያ መንግስት መላው ህዝብ ወደ ኤርትራ እንዲዘምት የክተት አዋጅ አሰምቶ ነጋሪት የጎሰመ አስመስለው ያቀረቡት ኢሳያስ አስብልሃለሁ ያሉትን የኢትዮጵያ ህዝብ የባህር በር ፍላጎት አለው የለውም የሚለውን ከመተንተንና ምክንያታዊ ሀሳብ ከማቅረብ ግን ፈጽሞ ተቆጥበው ታይተዋል። ጠቅላይ ሚኒስትር አብይ የባህር በሩ በሰጥቶ መቀበል እንዲሆን መነጋገር ያስፈልጋል ማለታቸው የቅርብ ሳምንት ትዝታ ነው።
ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት። እሱ አብሮ ለመኖር ያለው ነገር ሰጥቶ መቀበል ነው። ይሄ ባህር የሚመጣው በገንዘብ ነው። ይሄ ባህር የሚመጣው በ land swap ነው። በምንድን ንግግር ያስፈልጋል።
ኢሳያስ ስለ ኢትዮጵያ ውስጥ ጉዳይ ደጋግመው ሲያወሩ ለኢትዮጵያ ሕዝብ ዋና ተቆርቋሪ ለመምሰል የሄዱበት ርቀት ግርምትን እንደሚፈጥር ሁሉ የኤርትራ ሕዝብንም የሚያሰጋ ነገር የለም ሲሉ ቃል ገብተውለታል። 130 ሚሊዮን ሕዝብ ሊወርህ ነው ብለው ካስፈራሩና ለጦርነት እንዲዘጋጅ በቀጥታ የቴሌቪዥን ስርጭት ላይ ካስጠነቀቁት በኋላ ሁሉም ነገር ቀላል ነው ሲሉም በሳቅ የታጀበ ንግግር አድርገዋል። በዚሁ ቃለ ምልልስ ላይ ከግብፅ ጋር አሸሼ ገዳሜ ለማለት ትከሻቸውን አሰናድተዋል የሚባሉትን የአሜሪካውን አደናጋሪ ዶናልድ ትራምፕን ለማሞጋገስ ጉሮሯቸውን የጠራረጉት ኢሳያስ ከአሜሪካ ጋር በፍቅር መውደቅ እፈልጋለሁ ሲሉ ለዋሽንግተኑ አለቃ ተማጽኖ ሰደዋል። የኤርትራና የአሜሪካ የሁለትዮሽ ግንኙነትን በተመለከተ የተናገሩት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረዋል። ምንም እንኳን አሜሪካ በኤርትራ ላይ ያላት ፖሊሲ ባይስተካከልም በፕሬዝዳንት ትራምፕ የመጀመሪያው የስልጣን ዘመን ግን ዳግም ግንኙነታቸውን ለማደስ ወስነን ነበር ሲሉ ያልተጠበቀ ንግግር በማድረግ ድረሽልኝ አሜሪካ ብለዋል። ኢሳያስ በባይደን አስተዳደር እንቅፋት ገጥሞት ነበር ያሉትን የኤርትራና አሜሪካ ወዳጅነትን አሁን ዳግም ከትራምፕ አስተዳደር ጋር ለማደስ ማሰባቸውን ይፋ በማድረግ ወደ ግብፅ አለቆች አቤት ብለዋል። የትራምፕ አስተዳደር በቅርቡ የጉዞ እገዳ ከጣለባቸው የአፍሪካ ሀገራት መካከል አንዷ ኤርትራ ብትሆንም ኢሳያስ በዋሽንግተን ላይ ተስፋ መጣላቸውን አልደበቁም።
የኢሳያስ አፈወርቂ ኢትዮጵያን አንፈራም የሚሉ ፉከራዎች ዋና ማጠንጠኛ ኢትዮጵያ ውስጥ የእርስ በርስ ችግር ስላለ እኛ ጋር አይደርስም ከሚል ድምዳሜ እንደሚነሳ ቃለመጠይቁ ብዙ ጥቆማዎችን ይሰጣል። ተደጋግሞ እንደተነገረው በትግራይ ክልል ካንዣበበው ጦርነት ጀርባ ለህወሓት ኃይሎች ትጥቅና ስንቅ አቀብላለሁ ብሎ የተማማለው የሻዕቢያ መንግስት ትግራይ ክልልን የጦር አውድማ የፍጅት ማዕከል የሚያደርግ ትርምስ ቢፈጠር ሊያሳስበው እንደማይችል ይታመናል። አስመራን አይፈጅም ተብሎ የታሰበው የመቀሌው ወላፈን ይባስ ብሎ ተቀጣጥሎ ወደ አዲስ አበባ ከተዛመተ ደግሞ ሌላ ሰርግና ምላሽ ይሆናል ብለው ተስፋ ያደረጉ የሚመስሉት ኢሳያስ አፈወርቂ መነሻውን ትግራይ ያደረገ እሳት እንዲነሳ ዋና ማገዶ አቀባይ ሆነውም ታይተዋል። በአሁኑ ወቅት ትግራይ ክልል ያንዣበበውን የጦርነት ደመና ለመግፈፍ የሃይማኖት አባቶችና የሰላም ቡድኖች አዲስ አበባም መቀለም ሙከራቸውን ከገፉ ገና የቀናት ዕድሜ ነው። መቀሌ ላይ በዝግ ከተደረገውና ውጤቱም ይፋ ካልተደረገው የሃይማኖት አባቶች የነ ሌተናል ጀነራል ታደሰ ወረደ ስብሰባ በኋላም ጠቅላይ ሚኒስትር አብይ አህመድም ከትግራይ ከተውጣጡ የተለያዩ የህብረተሰብ ክፍሎች የተወከሉ የፐብሊክ ዲፕሎማሲ የተባሉ አባላት ጋር መወያየታቸውን አሳውቀዋል። ከውይይቱ በኋላ በትግርኛ ቋንቋ መልእክታቸውን በገጻቸው ላይ ያሰፈሩት ጠቅላይ ሚኒስትሩ መንግስት ከህዝብ ጋር ተቀራርቦ መስራትና ህዝባዊ የውይይት መድረኮችን ማዘጋጀት ሊቀጥል ይገባል የሚሉትን ጨምሮ በርካታ ጥያቄዎች ከልዑኩ መነሳታቸውን ገልጸው ነበር። ልዑካኑ የፕሪቶሪያ የሰላም ስምምነት አፈጻጸም ላይ ክፍተቶች እንዳሉ ገልጸው መንግስት ቃላት አጠቃቀሞችንና የስምምነቱን መንፈስ ሊያበላሹ የሚችሉ ድርጊቶችን በተመለከተ ያሉ ጉዳዮችን እንዲፈታ ሲጠይቅ፣ በምላሹም ጠቅላይ ሚኒስትሩ የፌዴራል መንግስት ትግራይ ከግጭት ወደ ማገገም የምታደርገውን ሽግግር ለመደገፍ ያለውን ቁርጠኝነት አረጋግጠዋል። ጠቅላይ ሚኒስትር አብይ የትግራይ ፖለቲካ፣ ጸጥታና ኢኮኖሚ ወደ ቀድሞ ሁኔታ የሚመለስበትን ሁኔታ ለመፍጠር ከህዝቡ፣ ከጊዜያዊ አስተዳደር መንግስትና ከሌሎች የሚመለከታቸው አካላት ጋር ተቀራርቦ ለመስራት ዝግጁ መሆናችንን አረጋግጠናል ሲሉ የስብሰባውን መንፈስ ጭምር ገልጸው ነበር። ይህ የሃይማኖት አባቶች ጋር ጭምር ተካሂዶ ተስፋ ተጥሎበት የነበረውን ውይይት መልሶ ሊያከስም የሚችል የቃላት ውርወራ ግን ከዚህም ከዚያም መቀጠሉን መታዘብ ይቻላል። በምርጫ ቦርድ ተሰርዞ ከየትኛውም ፖለቲካዊ እንቅስቃሴ የታገደው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከቀናት በፊት ባወጣው መግለጫ ወደ አዲስ አበባ የለመደውን ወቀሳ ሰንዝሯል። የኢትዮጵያ ፌዴራል መንግስት የፕሪቶሪያውን የሰላም ስምምነት ከመተግበር ይልቅ ለሌላ ጦርነት ዝግጅት እያደረገ ነው ሲል በሳምንታዊ መግለጫው የወነጀለው ቡድኑ የፌዴራል መንግስት በትግራይ ላይ የማስፈራራት ዘመቻና የኢኮኖሚ ከበባ እያካሄደ ነው የሚል ሀተታንም አስፍረዋል። የህወሓት መግለጫ የፌዴራል መንግስት የትግራይን ህዝብ ለማተራመስ የታጠቁ ኃይሎችን እያደራጀና እያስታጠቀ ነው ሲል ክስ ያቀረበ ሲሆን በተጨማሪም የኢኮኖሚ ከበባ እየተደረገ ነው ብሏል። በዚህ ቡድን መግለጫ ክስ የፌዴራል መንግስት እያስታጠቀ ነው የተባለው ኃይል ደግሞ ከራሱ ከህወሓት ታጣቂዎች ተከፍሎ የወጣውን ሐራ መሬት የተሰኘውን ኃይል መሆኑ ግልጽ ሆኖ ሳለ የነደብረ ጽዮን ቡድን የሰላም ዕድሎችን በሚያጠብ መግለጫ ላይ የራሱን የቀድሞ ታጋዮችን ሌላ አስመስሎ ለማቅረብ ሞክሯል። በተዘዋዋሪ የነደብረ ጽዮን ቡድን የፈራው የደረሰ ይመስላል። ሲያናንቀው የነበረውና በጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ሳይቀር ሰሞኑን በአደባባይ የተወገዘው ሐራ መሬት የተሰኘው ኃይል ራሱን እያጠናከረ መምጣቱን የሚጠቁሙ መረጃዎች ከተለያዩ ምንጮች እየተሰሙ ይገኛሉ። መቀመጫውን ፈረንሳይ ያደረገ አፍሪኬ 21 የተሰኘ ድረገጽ የሐራ መሬት ወይም ትግራይ የሰላም ኃይል ታጣቂ አመራሮችን ዋቢ በማድረግ ባሰራጨው ዘገባም በህወሓት ላይ የተቀናጀ ጥቃት ለመክፈት ተዘጋጅተዋል ብለዋል። ከመቀሌ በስተምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙት ግንባሮች የአንዱ አዛዥ የሆኑት ሸዊት ቢተው በዓመቱ መጨረሻ ትግራይን እንቆጣጠራለን ሲሉ ለዜና ምንጩ መናገራቸውን ነው የተሰማው። ታጣቂ ኃይሉ በአፋር አዋሳኝ ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር ደግሞ በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷል ብሏል ዘገባው። ከእነዚህ ቦታዎች ታጋዮቹ የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው በገለጹት እቅድ ላይ የተዘጋጁ እንደሆነም ነው መረጃው የጠቆመው። ላለፉት በርካታ ሳምንታት በተከታታይ ወታደራዊ ምረቃና የሰልፍ እንዲሁም የትርኢት መርሃ ግብር በማሳየት የሰነበቱት ራሳቸውን የትግራይ መከላከያ TDF ብለው የሚጠሩት የህወሓት ታጣቂዎች ግን አሁንም ለጦርነት ዝግጁ ነን የሚለውን መፈክር በማስተጋባቱ ላይ ጸንተዋል። የኢሳያስ አፈወርቂ ሰሞንኛው ቃለመጠይቅም በትግራይ ላይ ያንዣበበውን ጦርነት ምልክት ተደርጎ ተወስዷል።
ኢሳያስ አፈወርቂ በቀይ ባህር ዙሪያ በኢትዮጵያ በኩል ያለውን ፍላጎት ለማድበስበስ ሲሉም የተባበሩት አረብ ኤሚሬቶችን ስም ጠርተዋል። ሳውዲ አረቢያ ላይ ተስፋ የጣሉ የሚመስሉት የአስመራው አለቃም የባህር በር ጥያቄ ይህ የብልጽግና መንግስት አጀንዳ ሳይሆን የተባበሩት አረብ ኤሚሬቶች ፕሬዝዳንት በቀጠናው ያሉ ወደቦችን በቁጥጥራቸው ስር ለማድረግ ያላቸው ምናባዊ ፈጠራ ነው ሲሉ ሌላ ማደናገሪያም ወቀሳም አላስቀሩም። በቀይ ባህር አካባቢ የሚኖረው ዓለም አቀፍ ተጽዕኖ የሚጠበቅ ሲሆን የኢትዮጵያ መንግስትም ከአሜሪካ እስከ ሩሲያ፣ ከፈረንሳይ እስከ ቱርኪ ይጠቅመኛል ያለውን የዲፕሎማሲ መንገድ እየገፋበት ይገኛል። እኛም የዛሬውን መሰናዶ ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለዓለም ሁሉ ብለን እዚህ ላይ እንቋጫለን። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በሀገር ውስጥና ዓለም አቀፍ ጉዳዮች ዙሪያ በተከታታይ የምናቀርባቸውን ዝግጅቶች እንዳያመልጧችሁም ሚዲያችንን subscribe እንድታደርጉ እንጋብዛለን። በያላችሁበት መልካም ጊዜ ይሁንላችሁም።